አላችሁ? እግዚአብሔር የተባረከ ይሁን። እንግዲህ እንደሚታወቀው ባለፈው ጊዜ በለቀኩት ቪዲዮ እጅግ በጣም እንደተባረካችሁ አምናለሁ። እንግዲህ ይህን ቪዲዮ በፌስቡክ እና እንዲሁም በዩቲዩብ ተልኮ ብዙዎቻችሁ እንደተባረካችሁ ሀሳባችሁን እየሰጣችሁ ነበር። እግዚአብሔር ለዘላለም ይባረክ። ዛሬም ደግሞ ጌታ ረድቶኝ አጭር የእግዚአብሔር ቃል ይዤላችሁ ወደ እናንተ መጥቻለሁ። በዚች ቪዲዮ እንድትባረኩ share እና subscribe እንድታደርጉ በጌታ ፍቅር እጋብዛችኋለሁ። ክብር ለእግዚአብሔር ይሁን። እንደዚህ ይላል ምሳሌ መጽሐፍ ምዕራፍ 12 ቁጥር 3 ላይ ሰውን አመፃ አያጸናውም፣ የጻድቃን ስር ግን አይንቀሳቀስም ይላል። አያጸናውም ይላል። ኢየሱስ ክርስቶስ ጌታ ነው። ለምሳሌ አውሎ ነፋስ ተነስቶ አውሎ ነፋስ በጣም ትልቅ የተባሉ ብርቱ የተባሉ ነገሮችን ነቃቅሎ የሚሄድ አቅም አለ እና ወደ ላይ የሚወስድበት ሁኔታ አለ። ክብር ለእግዚአብሔር ይሁን። ዛፎችን፣ የተለያዩ ነገሮችን የሚወስድበት ጊዜ አለ እና ምንድነው በዚህ አቅጣጫ ላሳያችሁ የምፈልገው ኃጢ ሰው ወይም ደግሞ በአመፅ የሚንቀሳቀስ ሰው ሕይወቱ የጸና አይደለም። የሰውን ሕይወት ሊያጸና የሚችለው የጽድቅ spirit ነው። የጽድቅ spirit ደግሞ የሚመጣው በክርስቶስ ኢየሱስ ባለው በእምነት ኃይል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሮሜ ምዕራፍ 5 ቁጥር 1 ላይ ሲናገር እንግዲህ በእምነት ከጸደቅን ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ በዚህ መጽሐፍ ላይ የጻድቃን ስር ግን አይንቀሳቀስም ይላል። አሁን ጻድቅ የሚለውን ሐሳብ ደግሞ በምናይበት ጊዜ መጽሐፍ ቅዱስ ጻድቅ ብሎ የሚያስቀምጠው በክርስቶስ ኢየሱስ አምኖ የዳነውን እንጂ በራሴ ጽድቅ እጸድቃለሁ ወይም ደግሞ በራሴ ስራ ጽድቅን አመጣለሁ ብሎ በሚያምን ሰው አይደለም። ክብር ለእግዚአብሔር። ስለዚህ እኛ የጸደቅነው በእምነት በኩል ነው። በእምነት በኩል የእግዚአብሔርን ጽድቅ የተካፈለ ሰው ደግሞ ሁልጊዜ የሚጸና ሰው ነው። ኢየሱስ ጌታ። ሁኔታ የሚያንገዳግደው አይደለም። ችግሮች የሚያንገዳግዱት አይደለም። የሚመጣው ወጀብና አውሎ ነፋስ የሚያንገዳግደው አይደለም። ክብር ለእግዚአብሔር። ኢየሱስ በአውሎ ነፋሱ በተነሳ ጊዜ በማርቆስ ወንጌል ምዕራፍ 4 ላይ በምትመለከቱበት ሰዓት ኢየሱስ አንድ ነገር ነው ያላቸው። ወደ ማዶ እንሻገር ነው ያላቸው እና ኢየሱስ ከእነርሱ ጋር ነበር። ኢየሱስ ከእነርሱ ጋር ሆኖ ግን በዛ መሃል ትልቅ ወጀብና አውሎ ነፋስ ሲነሳ ታያላችሁ። እና ደቀ መዛሙርቱ ሲጨነቁ በጣም በቃ ጠፋን፣ ወየው አለቀልን ምናምን ብለው ሲሉ ታያላችሁ። ጌታ ኢየሱስ ግን በዛ በሚናወጠው መርከብ ውስጥ ተኝቶ ነበር። ክብር ለእግዚአብሔር። አያችሁ፣ ጻድቅ ምንም ቢመጣ የማይናወጥ ነው። በጽናት የሚኖር፣ ያለ መንገዳገድ የሚኖር ነው። ክብር ለእግዚአብሔር። እና ምንድን ነው ያላቸው ጌታ ኢየሱስ? እናንተ እምነት የጎደላችሁ አላቸው። አያችሁ፣ የጽድቅ ምስጢር ያለው በእምነት ውስጥ ነው። ጻድቅ ደግሞ የሚጸናው በምኑ በኩል ነው? በእምነቱ በኩል ነው። ክብር ለእግዚአብሔር ነው። እግዚአብሔር አምላክ ከኔና ከእናንተ የሚፈልገው አንድ ነገር አለ። የጽናትን መንፈስ ይፈልጋል። አያችሁ፣ ወደ ጽናት መንፈስ ለመምጣት የሚያስፈልገን የጽድቅ spirit ነው። እግዚአብሔር ለዘላለም የተባረከ። መጽሐፍ ቅዱስ አውሎ ነፋስ በመጣ ጊዜ ይላል ኃጢያን አይገኙም ይላል፣ ጻድቅ ግን የዘላለም መሰረት ነው። ኢየሱስ ክርስቶስ ጌታ። አያችሁ፣ ኃጢያን አመፅን የሚያደርጉ፣ ከጽድቅ ወይም ከእግዚአብሔር ሐሳብ የራቁ፣ የእምነትን ዓለም የማይከተሉ ሰዎች አውሎ ነፋስ በመጣ ጊዜ፣ የኃጢአት አውሎ ነፋስ፣ የችግር አውሎ ነፋስ በመጣ ጊዜ ተናውጠው የሚጠፉ ናቸው። እግዚአብሔር ለዘላለም የተባረከ። ስለዚህ መጽሐፍ ቅዱስ ደግሞ ስለ ጻድቃን ሲናገር፣ በክርስቶስ ኢየሱስ አምነው ስለ ዳኑ ሰዎች ሲናገር ምንድን ነው የሚለው? ጻድቅ የዘላለም ምንድን ነው ይላል? መሰረት ነው ይላል። የማይናወጥ ነው ይላል። ኢየሱስ ክርስቶስ ጌታ። ሁልጊዜ በብርታት የሚሄድ ነው። ሁልጊዜ በሚመጣው ወጀብና አውሎ ነፋስ የሚናወጥ አይደለም። አያችሁ፣ ጌታ ኢየሱስ ተነስቶ ማዕበሉን ከመገሰጹ በፊት አንድ ነገር ነው ያላቸው። ማርቆስ ምዕራፍ 4 ላይ ኢየሱስ ጌታ ነው። እናንተ እምነት የጎደላችሁ አላቸው። አያችሁ፣ ወጀቡን ማስቆም የሚችሉበት አቅም ነበራቸው። ይሄ አቅም ደግሞ የሚመጣው በእምነት spirit ነው። አያችሁ፣ ይሄ ካለመኖሩ የተነሳ የመጣው ወጀብና አውሎ ነፋስ ሲያናውጣቸው ታያላችሁ።
ኢየሱስ ክርስቶስ ጌታ። በዚህ አጋጣሚ ምን ልትለን ነው ካላችሁ፣ ጽናት በሕይወታችሁ እንዲሆን፣ በእግዚአብሔር ቤት እንድትጸኑ፣ በእግዚአብሔር ሐሳብ እንድትጸኑ፣ በጸሎት፣ በእግዚአብሔር ቃል እንዲሁም በመንፈሳዊ ዓለም ጽኑ ሰዎች እንድትሆኑ የሚያስፈልጋችሁ የጽድቅ life ነው። የጽድቅ life ደግሞ በራሳችሁ ማምጣት አትችሉም። በትጋታችሁ፣ በችሎታችሁ፣ በአቅማችሁ ልታመጡ አትችሉም። የምታመጡት የእግዚአብሔርን ጽድቅ፣ ክርስቶስ ኢየሱስ የሰራላችሁ የእግዚአብሔር ጽድቅ የሆነውን የኢየሱስ ክርስቶስን መልካም ስራ በማመን ስትንቀሳቀሱ ብቻ ነው። ኢየሱስ ጌታ ነው። በኢየሱስ ክርስቶስም በእግዚአብሔር ቤት፣ በእግዚአብሔር ሐሳብ፣ በእግዚአብሔር ፕሮግራም የምትጸኑ በጌታ በኢየሱስ ስም እግዚአብሔር ያደርጋችሁ። ሃሌሉያ። የጽናት መንፈስ በላያችሁ ላይ ይፍሰስ። እግዚአብሔር ይባርካችሁ። ይህንን መልእክት share አድርጉት። ሻሎም።